ሰሞን ቤት ሰው ስለሚውል ጥሩ መዝናኛ ያገኘ ይመስለኛል። ድንግል ማርያም ነኝ ብላ እኮ የመጣች ሴት እኮ አለች። የጎጃም ሰው አዋቂ ስለሆነ ወደ ጸበል ነው የወሰዳት። የማህበራዊ ሚዲያው ረሀብተኛ ነው። እንደ በሽተኛ ትኩስ ምግብ ይወዳል። መጋቢ ሐዲስ የወሲቡን ምስጢር አፍረጠረጡት ብሎ ጽፈዋል። Peacock አይደለም አንበሳ ዝንጀሮ ቢሰቀልበት ጉዳይ አይደለም። እኔ ቤተ መንግስቱ ያለባት ኢትዮጵያችን ጉዳይ ኢትዮጵያ ውስጥ ያለው ቤተ መንግስት አይደለም። ፖለቲከኞቹ የግል ፍላጎታቸው የህዝብ አድርገው የሚያወሩበት ሀገር ነው። ሀገር አንበሳ እኮ የጥሩ ነገር ምሳሌ ብቻ አይደለም፣ ሰባሪም ነው አንበሳ። የሰይጣን የዲያብሎስም ምሳሌ ነው። በ97 አይተናል እኮ የአዲስ አበባ ህዝብ ሁለት ሰዎች በተናገሩት ንግግር እኮ ጨርቁን ጥሎ ነበር ታውቃለህ። በኋላ ጨርቁ እንደጣለ ነው የቀረው፣ መልሶ መልበስ አልቻለም። ኦነግ ብትለው እኮ ያንተ ወንድሞች እነ ቶሎሳ እነ ፈይሳ ያቋቋሙት ፓርቲ እኮ ነው። ከሰማይ እየመጣ አይደለም። ሽልማት ያመጣው ሰላም መሬት ላይ ለምን አልወረደም? በየጓዳችን፣ በየመንደራችን፣ በየክልላችን ለምን አልደረሰም? ስንደግፍ ቅርጽ የለን፣ ስንቃወም ቅርጽ የለንም። ዶክተር አርከበ ቁባይና ኢንጂነር ታከለ ኡማ አዲስ አበባ ከተማ ላይ ለውጥ ያመጡ ይመስለኛል። በተራ በህዝብ መካከል ዳቦ ሊመረት ነው ማለት በእውነት ትልቅ የምስራች ነው። እስኪ ከአዲስ አበባ ውጭ የሚኖር እንደው አይደለም ክፍለ ሀገር፣ አውራጃ፣ ወረዳ፣ ከተማ ውስጥ የሚኖር የተቃዋሚ ፓርቲ ሊቀመንበር ታውቃለህ? ጸሐፊ ታውቃለህ?
ስለ ስምንተኛ ሺህ ንጉስ ሲሰሙ ምን ሰሙ? እንደው ንግስ ሲነግሱለት
እኔ የክበበውን የተስፋዬ ካሳ የነ ደረጀ የነ ሀብቴ ቀልድ አለ አይደለ? መዝናኛ እንደውም ይሄን ሰሞን ቤት ሰው ስለሚውል ጥሩ መዝናኛ ያገኘ ይመስለኛል። እንደ መዝናኛ ነው የቆጠርኩት። በቃ እኔ በቴሌቪዥን በሆነ በአንድ ለመስማት ሰምቼ ነበር። ሰዎች ስማው ብሎ ደውለውልኝ ሰምቼ በጣም ሳቁኝ፣ ደስ አለኝ፣ ተዝናናሁኝ። ከዚህ ያለፈ ምንም ተጨማሪ ትርጉም የለውም። እኔ እየተጫወቱ ጨዋታ ነገር ነው የሚመስለኝ እና በየወጡ በየሰፈሩ እኛ እንኳን ንጉስ ንጉስ እያልን እንጫወታለን። ጳጳስ እየሆን፣ ቄስ እየሆን፣ መነኩሴ እየሆን፣ በገጠር ያለ ልጅ አሁን ጭቃ እያቦካ ያንን ጭቃውን በሬ እያደረገ ይጫወታል፣ ላም እያደረገ ይጫወታል። በከተማ ደግሞ ሽቦውን እየገጣጠመ ቆርቆሮ እየጎተተ መኪና ነው እያለ ይጫወታል። ስለዚህ እኔ
ኧረ እሱ ግን በዚህ መልኩ አይደለም።
እኔ ከዚህ ያለፈ ትርጉም አልሰጠውም ማለት ነው። በግሌ ከዚህ ያለፈ ትርጉም የለውም። ከዛ በተረፈ እንዲህ አይነት ሰዎች በሚፈጠሩበት ጊዜ ከሃይማኖት ጋር የሚነካኩትን ቤተክርስቲያኒቱ የኔ አይደሉም ማለት አለባት። ከሃይማኖት ጋር የሚነካከው መብታቸው ነው። ቅድም እኮ እንደነገርኩህ እኔ አንድ ሰው ንጉስ ነኝ ንግስት ነኝ ቢል መብቱ ነው። ምክንያቱም ንጉስ ለመሆን ቤተ መንግስት ያስፈልጋል፣ ሰራዊት ያስፈልጋል። ስለዚህ ቤተ መንግስቱን የያዙትና ሰራዊቱን የሚቆጣጠሩ ሰዎች እኛ አለን ማለት አለባቸው። እኔ የሚያገባኝ ነገር የለም። እኔ የሚያገባኝ እነዚህ ሰዎች ንግስናውንም ሆነ ንግስትነቱም ሆነ ንጉስነቱን ከተዋህዶ ኦርቶዶክስ ተዋህዶ ሃይማኖት ጋር እናገናኛለን ካሉ ደግሞ ቤተክርስቲያኒቱ ደግሞ አሁንም በዚህ ጉዳይ እኔ አያገባኝም ማለት አለበት፣ መልስ መስጠት አለበት።
መልስ መስጠት አለበት።
ከዛ በተረፈ ግን እኔ አሁንም ቢሆን
ቅባ ንግስናው ራሱ እንዴት እንደሆነ
ማን እንደቀባ የት እንደተቀባ ህጉ እኮ አለ እኮ።
እሱ ግን በደንብ አብራርቶ እንዲሁም የፍትህ ስርዓቱን ራሱ ለማስተካከል እንደሚሰራ በአንዳንድ ሚዲያ ስለተናገረ
መብቱ ነው። እንግዲህ ለምን ተናገርክ እኮ አይባልም። አንደኛ ጨዋታ ነው እንግዲህ እየተዝናና
እየተዝናናብን ነው የሚሉት
መዝናኛ ሊሆን ይችላል። አላውቅም። እኔ እንግዲህ በጥልቅ ሰውየውን ስለማላውቅ አፌን ሞልቼ መናገር ይከብደኛል። በሁለተኛ ደረጃ እኔ በፕሮቴስታንትና በእኛም ቤተክርስቲያን የማያቸው ችግሮች ምንድን ነው? ይሄ የስነ ልቡና ድጋፍ፣ የጸሎት ድጋፍ ሊደረግላቸው የሚገቡት ህዝቦች ለይተን እናስቀምጣቸው ይገባል። እኔ አሁን ሊጸለይላቸው የሚገቡ ፓስተሮች አሉ፣ እንጸለያለን የሚሉ እነዛ ሊጸለይላቸው ነው የሚገባው። እኔ ፕሮቴስታንቶችን የምመክራቸው እንጸልይላቸዋለን እያሉ እንደው ከክርስትናው የወጣ ክርስቶስን የሚያዋርድ ክርስትናን የሚያዋርድ መስቀሉ ላይ መስቀልን ጥላሸት የሚቀባ ድነትን ጥላሸት የሚቀባ ስራ የሚሰሩ ፓስተሮቻቸው ሲመጡ እነዛን ሰዎች ከመሳደብ ከማዋረድ ይልቅ እነዚህ ሰዎች ምናልባት የአእምሮ ችግር ሊኖርባቸው ይችላል። የህሊና የስነ ልቦና ችግር ሊኖርባቸው ይችላል። ስለዚህ በገንዘብ ደረጃ ከሆነ ገንዘብ አዋጥቶ መደገፍ እነዛን ሰዎች።
ኧረ እነሱ ባለጸጋ አንዳንዶቹ
ብልጽግናው እኮ ይኸውልህ አበባ ልከው መኪና አስመጥተው ያመጡት እኮ አይደለም እኮ የሰው ልብ አባክነው ያመጡት ገንዘብ እኮ ነው። የመጣበት ገንዘብ መንገድ በራሱ እረፍት ይነሳል እኮ ተሾመ፣ እንዴ።
ያዘባርቃል
ድንገተኛ ገንዘብ እኮ ከሱናሚ ይከፋል እኮ፣ አደገኛ ነው።
ጥርግ ነው የሚያደርገው።
ስለዚህ እኔ በእኛም ቤተ ክርስቲያን እንዲህ አይነት ሰዎች ሲመጡ እንደው ሴትዮዋንም ሰውየውንም ሌሎቹን ከመሳደብ ከመውቀስ ከመክሰስ ይልቅ እነዚህን ሰዎች ዘመድ የሆነ ሰው ወደ ጸበል ወደ ጸሎት የተሻሉ አባ እኔ እንኳን ጸሎተኛ አለሁ ከኛ የተሻሉ በየገዳሙ ያሉ ቅዱሳን አባቶች ስላሉ እንደዚህ እንደዚህ ያሉ ወንድሞቻችን በእንዲህ አይነት ስቃይ እየተሰቃዩ ነው።
ንግስት ነኝ ንጉስ ነኝ እያሉ እየተሰቃዩ ነው፣ እየታመሙብናል። ጸልዩልን እኮ ይባላል። ምን አለ ቢጸልይ ምን ችግር አለ?
ምንም።
ብናዝንላቸው ብንራራላቸው ምን አለ? እንደው ከመስደብ ከማዋረድ ከመግፋት ይልቅ ሰብሰብ ብሎ መጸለይ። ምክንያቱም የስነ ልቦናዊ ቀውስ ነው፣ የአእምሮ ችግር ነው። የቀላል ነገር እኮ አይደለም። አሜሪካን ሀገር እኔ ባለፈው ቴክሳስ የሚባል state አንድ ቴዎድሮስ አብርሃም የሚባል ወዳጅ አለኝና ኦስተን የሚባል ከተማ ውስጥ ከዳላስ ወደ ኦስተን ስንሄድ አንድ ቦታ ላይ ምሳ ልንበላ ቁመን ነበር እና ሲነግረኝ ዴቪድ ኮሬሽ የሚባል ሰው ታስታውስ እንደሆነ ክርስቶስ ሊመጣ ነው ብሎ አሳምኖ በቃ እኔ ክርስቶስ ነኝ ብሎ ሰብስቦ እነዚያ ለብቻቸው ኑሮ ጀምረው የአሜሪካ መንግስትም FBIም ሌሎችም እርምጃ ወስደውባቸው የፈራረሰው ቦታ ላይ አድርሶ ነበር እና በየቦታው እንዲህ አይነት የአእምሮ ችግር ያለባቸው ሰዎች ይነሳ። እዚህ ኬንያም እኮ እኔ ኢየሱስ ነኝ የኢየሱስ ታናሽ ወንድም ነኝ ብሎ መጥቶ ነበር ይባላል። እንደውም ሰዎቹ በጥፊ ሲመቱት ጋሼንም ኢየሩሳሌም እንዲመታውት ነበር ብሏል ይባላል። ታላቅ ወንድሜንም ኢየሩሳሌም ደብድበውት ነበር ብሏል።
ያን ሰውዬ ትዝ አለኝ፣ በቀደም የተጨዋወት ነው። በድሮ ዘመን ኢትዮጵያዊ እኔ ኢየሱስ ነኝ ብሎ
በአፄ ልብነ ድንግል በአፄ ሰርፀ ድንግል በአፄ ልብነ ድንግል ዘመን እኮ አዲስ ነገር አይደለም።
የቆየን በሽታ ነው ነው የሚሉት።
ይሄ ከዲያብሎስ የመጣ እኮ ነው። አሁን እኮ እንደ አይነቱ እኔ ክርስቶስ እኔ እግዚአብሔር ነኝ ብሎ አይደለም እሱ ስለ ከዛ ጀምሮ የመጣ ነው። እንዴ አንተስ ይገርምሃል። እንደው የእነዚህኞች ውስጥ ንግስት ነኝ ንጉስ ነው ቀለል እኮ ነው። ድንግል ማርያም ነኝ ብላ እኮ የመጣች ሴት እኮ አለች።
ራሷን ነኝ
ድንግል ማርያም በቀደም አልሰማም። ተከታታይ ስሟን መጥራት ስለማልፈልግ ነው።
እውነት ነው።
ስሟን አልጠራም እኔ በእውነት አርሴማ ነኝም ብላ እንደ የጎጃም ሰው አዋቂ ስለሆነ ወደ ጸበል ነው የወሰዳት።
አርሴማ ነኝም።
እንዴ ያ እኮ አዋቂ አስተዋይ ህዝብ ስላለ እዛ ከማጋለጥ ወደ ጸበል ነው የወሰዳት። እንግዲህ ሴት አርሴማ ነኝ ካለች እንዲያላወቅ አርሴማ እኮ በድንግልናዋን ቁንጅናዋን መስዋዕት አድርጋ ለክርስቶስ ያቀረበች ሴት በሰይፍ የሞተ ሴት ናት። እንግዲህ ሴት ባላግብታ እየኖረች አርሴማ ነኝ ካለች የአእምሮ ችግር አንድ ሰው እኮ ብድግ ብሎ እዛ ሰፈር ያሉት ቦሌ ያሉት ፎቆች የኔ ናቸው ቢል አንድ የኔ ቢጤ ተነስቶ ያን ሰውዬ መሳደብ አይደለም ያለብህ፣ ስነ ልቡናዊ ቀውስ ነው ነው የምልህ።
አይ ይሄንን እኮ በፕሮቴስታንት ቤተ እምነት ውስጥ claim የሚባል ነገር አለ። የሰውን ህንፃ፣ የሰውን ኑሮ የኔ፣ የሰውን መኪና የኔ ነው ማለት እንደ አንድ ትምህርት እየተወሰደ ነው። እና ይሄ ማለት በየትኛውም ቤተ እምነት ውስጥ ያለ ችግር ነው።
እሱ ደግሞ በኦርቶዶክስ ተዋሕዶ ቤተክርስቲያን ደግሞ ያንተ ያልሆነውን ነገር መመኘት ዝሙት ይባላል። እንደውም ሊቃውንት ሲተረጉሙ ዝሙት ማለት የወንድና የሴት ብቻ አይደለም። ዝሙት ማለት ለምሳሌ አንተ ጥሩ መኪና እየነዳህ ከፊት ሌላ ጥሩ መኪና ስታይ ውይ ይሄ የኔ መኪና ቢሆን ካልክ ከመኪና ጋር ከቆርቆሮ ጋር ዝሙት ይዟል ማለት ነው። አንተ ጥሩ ኮት ለብሰህ ሌላ ኮት ስታይ ልብ ከተንጠለጠለ የኮት ዝሙት ምን ያላመነዘራለ ሁሉ ዝሙተኛ ነው።
አልቀናል በሉኛ።
ስለዚህ ዝሙት ብዙ አይነት ነው ማለት በግድ ሴት ጋር መተኛት ወንድ ጋር መተኛት አይጠይቅም። ያንተ ያልሆነውን ነገር ሁሉ መመኘት እንዴ ይህ ራስን መግዛት የሚለውን ቅዱስ ጳውሎስ ከዘጠኙ የመንፈስ ቅዱስ ፍሬዎች አንዱ ራስን መግዛት የሚለውን ግዙ ምንድን ነው የሚለው? ኢዘሞት ነው የሚለው፣ አለማመንዘር ማለት ነው። የሌላውን ንብረት የሌላውን ሀብት የወንድምን ሀብቱን ንብረቱን ሚስቱን ሁሉ አትመኝ ነው የሚለው አይደል? ስለዚህ ዝሙት አንድ አይነት አይደለም። ያንተ ያልሆነውን ነገር መመኘት የዲያብሎስ ጠባይ ነው። ዲያብሎስ አሁን አምላክነት የእሱ ንብረት አይደለም፣ የፈጣሪ ንብረት ነው። ያንተ ያልሆነውን መመኘት ከዲያብሎስ በዘር የወረደብን የግብር ልጆቹ ስለሆን ከሱ እየተወራረደ ነው።
እኛ ኢትዮጵያኖች የምንጣላበት ብናጣ አሁን ደግሞ በ peacock ና በአንበሳ ሁሉ peacock ቤተ መንግስቱ ላይ ሆነ አንበሳ ነው መሆን ያለበት የሚል እንደው ግራ የሚያጋባ በታላቁ ቤተ መንግስት በተቀመጡ ጉዳዮች ላይ ጭቅጭቅ ይደረጋል። ይሄንንስ እንደው ሰምተዋል?
እንግዲህ ይሄን ከብዙ ነገር ማየት የሚያስፈልግ አንደኛ ፖለቲከኞች አጀንዳ መፍጠር ይወዳሉ። ለምሳሌ አንተ ውሻ ወደ አንተ ሲመጣ፣ ውሾች ወደ አንተ ሲመጣ አጥንት ትወረውራለህ። እነዚያ ውሾች አጥንቱ ላይ ሲረባረቡ አንተ በሰላም ቤት ትገባለህ። ብዙ ጊዜ የፖለቲካውን ትኩሳት ማብረጃ እንዲህ አይነት አጀንዳዎችን መፍጠር ነው። ይሄ በመንግስትም ላይ ደረጃ ሊሆን ይችላል፣ በተቃዋሚዎች ሊሆን ይችላል። ይሄ አጀንዳ መፍጠር፣ አቅጣጫ ማሳሳት አይነት የሚባሉ ወሬዎች ብዙ ጊዜ የተደጋገሙ ታስቦባቸው፣ በነገራችን እንደዚህ አይነት ጉዳዮች በጥናት የሚሰሩ ናቸው። እንዲህ ቢወራ እኔ በደርግም ጊዜ በኢህአዴግም ጊዜ በኃይለሥላሴም ጊዜ ታስቦበት መረጃ ለማሳሳት የሚሰሩ ሰዎች አጀንዳ የሚቀይሩ ብዙ ስራዎች ይሰራሉ። ወደ ዝርዝር ጉዳይ ብዙ የምናውቃቸው የተጻፉ ጽሁፎች አሉ፣ ልምዶችም አሉ። ወደዛ ዝርዝር ጉዳይ ገብተን አንናገርም እኛ። ዞሮ ዞሮ አጀንዳ መፍጠር ነው። ሁለተኛ ደግሞ ይሄ የማህበራዊ ሚዲያው ረሃብተኛ ነው። እንደ በሽተኛ ትኩስ ምግብ ይወዳል። በቃ አሁን በሽተኛ አይተህ እንደሆነ ወተት ሰጠው ጁስ አምጣ ይላል፣ ጁስ ሰጠው ቅቅል አምጣ ይላል፣ ጥብስ ቅቅል ሰጠው ቆሎ አምጣ፣ ሁሉንም አይበላውም። በቃ ለመድፋት ነው። ልክ በቃ ይሄ ማህበራዊ ሚዲያ ፌስቡኩ ረሃብ ትኩስ ምግብ ይወዳል፣ መረጃ አዲስ ነገር መስማት ይወዳል ሰው። ስለዚህ አንባቢ ለማግኘት እንዴ እኔ በራሳችን እንኳን አይተነዋል እኮ። እኔ ከዚህ በፊት በአንድ የሬዲዮ ጣቢያ ስለ ሕማማት ባልና ሚስት ግንኙነት የሚያደርጉባቸው ቀኖች የሚል አንድ ማብራሪያ ሰጠው። ትምህርት የቤተክርስቲያኑ ትምህርት ነው ያስተማርኩት። ፌስቡክ ላይ ግን ዩቲዩብ ላይ ሰዎቹ ርዕሱ እንዲጮህላቸው ምን ብሎ ጽፈውታል? መጋቢ ሐዲስ የወሲቡን ምስጢር አፍረጠረጡት ብሎ ጽፈዋል። እንግዲህ አሁን ፌስቡኩ ብዙ እዛ ማህበራዊ ሚዲያው ላይ ብዙ አንባቢ እንዲ like እና comment መሸመቻ ነው ባጭሩ፣ ገበያው ላይ ያለው ጉዳይ ነው እንግዲህ የምናውቀዋለን። ሶስተኛ መረሳት የማይፈልጉ ሰዎች አሉ። መዘንጋት የተፈላጊነታቸው አንዳንድ ጊዜ ይሄ እኔ በዚህ ከምግብ ቀጥሎ የተፈላጊነት ስሜት የሰው ልጅ ረሃብ ይባላል። ሰዎች ባለፈው የዛሬ 20 ምናምን ዓመት ሮናልድ ሬገንን የአሜሪካውን ፕሬዚዳንት ለመግደል የሞከረው ሰውዬ ቃለ መጠይቅ ሲደረግለት ምን አለ? ለምንድን ነው የምትገላቸው? በፖለቲካ አይስማሙም፣ ኢኮኖሚያዊ አመራራቸው ምንድን ነው የማይስማ? እኔ ዝም ብዬ እኮ ተወልጄ ማንም ሳያስታውስ ልቀር ነው፣ ዝና ፈልጌ ነው ነው ያለው። እንግዲህ ሰዎች ዝና ፍለጋ ሰው እስከ መግደል ሊሄዱ ይችላሉ። ስለዚህ እንደዛ አይነት እንደ በፖለቲካ ተሰማርተው መረሳት የማይፈልጉ ሰዎች አሉ። በየመንገዱ ምክንያት እያነሱ ህዝብ የሚናቆርበትን የሚናከስበትን መንገድ የሚቆሰቁሱ ሰዎች አሉ። እንግዲህ ወደፊት ስራዬ ብለን በስም እየጠራን ልናወጣቸው እንችላለን። አሁን በስም መጥራቱ ይህን ያላስፈላጊ አይደለም። እንዲህ አይነት ብዙ ችግረኞቹ ጥቂት ስላልሆኑ ማለት ነው። እኔ በሶስተኛ ደረጃ በመጨረሻ የግል ሀሳብ ምንድነው ብትለኝ እኔ ቤተ መንግስት peacock አይደለም አንበሳ ዝንጀሮ ቢሰቀልበት ጉዳይ አይደለም። እኔ ቤተ መንግስቱ ያለባት ኢትዮጵያችን ጉዳይ ኢትዮጵያ ውስጥ ያለው ቤተ መንግስት አይደለም። አይኗን እያወጣት ቅንድቤን አደር አለች ይባላል ሴትዮዋ። እንግዲህ አንተ አይንህ እየወጣ ቅንድብህ እኮ ምንድነው ስራው? አይንህን መጋረድ እኮ ነው አይደለም? ሳጥን ውስጥ ያለውን እቃ እየወሰዱ ሳጥን አደራ ማለት እኮ ምን ማለት ነው? እንግዲህ እቃውን ትተህ ስለማሸጊያው መረባረብ ይባላል። እኔ peacock ቢሰቀል አንበሳ ቢሰቀል ሁሉም ይጠቅመናል ባሉት መንገድ ምሳሌውን ቢያስቀምጡ እኔ ስለ አራት ኪሎ ቤተ መንግስት የሚያገባኝ ነገር የለም። አንበሳም ቢሆን ለክፉም ለደግም ይሆናል። ቅድም እንዳልኩ ታች ስለእመቤታችን ሳስረዳ አንበሳ እኮ የጥሩ ነገር ምሳሌ ብቻ አይደለም፣ ሰባሪም ነው። አንበሳ የሰይጣን የዲያብሎስም ምሳሌ ነው። እንደገና ደግሞ አንበሳ ሰባሪ ነው። ሁልጊዜ እንደሰብርን መኖርም የለብንም መብረር አለብን ብለው አስበው ከሆነ peacock ኡን ያደርግ መልካም። የለም እኛ በረንም አናወጠኛ ሰባሪ ግርማ ሞገስ ሊኖረን ይገባል ብለው ያሰቡ ሰዎች ካሉ peacock ኡም አንበሳውም እኔ ብዙ አይጨንቀኝም። እኔ የሚገደኝ ሀገሬ እኔ ከ peacock ም ከአንበሳም በላይ እኔ ዛሬ በጣም በጣም ወሳኝና ተረጋግተን የምናስብበት፣ ተረጋግተን የምንናገርበት፣ ተረጋግተን የምናስብበት ጊዜ ላይ ነው ያለነው ብዬ አስባለሁ። ምክንያቱም ፖለቲከኞቹ የግል ፍላጎታቸው የህዝብ አድርገው የሚያወሩበት ሀገር ነው ሀገር። እንደምታውቀው ጥቂት ሰዎች ህዝብን እንደፈለጉ መንዳት ይችላሉ። በ97 አይተናል እኮ የአዲስ አበባ ህዝብ ሁለት ሰዎች በተናገሩት ንግግር እኮ ጨርቁን ጥሎ ነበር ታውቃለህ። በኋላ ጨርቁን እንደጣለ ነው የቀረው፣ መልሶ መልበስ አልቻለም። በኑሮ ውድነት የተጠበ እንደዛ እኮ ልቡን ሰቅለው ልቡን አንጠልጥለው የነበሩ ሰዎች እኮ ግማሾቹ አውሮፓ፣ አሜሪካ ገብተው የራሳቸው ኑሮ ነው የቀጠሉት። ህዝቡን ከዛ በኋላ የታክሲ ወረፋ የመጣው ከዛ በኋላ ነው። ስኳርና ዘይት ኑሮ የተሰቀለው እኮ በእነሱ ምክንያት ነው። ህዝብ ተከትሎ እኮ የከሰረ እነዚህ አክስረ አሁንም ደግሞ እንደገና ሌሎች ሰዎች ደግሞ ሊያከስሩት የሚፈልጉትን ሰዎች እኔ ህዝቡ መለየት አለበት ብዬ አስባለሁ። ሰከን ማለት አለበት ብዬ አስባለሁ። በአንጻሩ ደግሞ እንደገና እኔ ሰው እኛ የምንፈልገውን ብቻ ይናገር ብሎ መምረጥም ደግሞ ይሄ በጣም ወንጀል ነው፣ መታረም ያለበትን እኔ በግልጽ መናገር አለብን። እዚህ ሀገር ያሉትን የፖለቲካ ፓርቲዎች ወደድንም ጠላንም የኛ ቤተሰቦች ያቋቋሟቸው ናቸው። ወገኖች እንደ ህወሓት ማለት እኮ ሀጎስ ጎይቶም፣ ሀዳስ አብረህት፣ አዋሎም አስገዶም ያንተ ወንድሞች ያቋቁም ፓርቲ እኮ ነው። ከአፍጋኒስታን ከኢራን ወይም ደግሞ ከጁፒተር ከማርስ የመጣ እኮ ፓርቲ አይደለም እኮ። ኦነግ ብትለው እኮ ያንተ ወንድሞች እነ ቶሎሳ እነ ፈይሳ ያቋቋሙት ፓርቲ እኮ ነው። ከሰማይ የመጣ አይደለም። አብን ብትለው እኮ እና አየለነ ከበደ ያቋቋም ፓርቲ እኮ ነው። ከሰማይ የመጣ ፓርቲ የለም። ብልጽግና ብትለው ያንተው ቤተሰቦች ያቋቋሙት ነው። ስለዚህ እኔ እንደው እርግማን የወደድነውን እስከ አሳደን መቃብር ካልገባ አለመልቀቅ፣ የወደድነውን ደግሞ ካልነገሰ አለመልቀቅ፣ ይሄ ጫፍና ጫፍ የሆነ ጉዳይ በጣም ያሳዝነኛል፣ ያስከፋኛል። እኔ ስለዚህ ተቀራርበን መወያየት መነጋገር አለብን። ሀገሪቱ ሰፊ ናት፣ ትበቃናለች።
መልካም። ይህንን ካነሱ እንግዲህ የሰሞኑ የከተማው የፖለቲካ ትኩሳት ግልጽ መነጋገር ስላለብን ከእርሶም አባታዊ ምክር ስለሚያስፈልግ መንግስት በፊታችን ያለው ምርጫ በዚህ በኮሮና ቫይረስ ድምፁ የማይሰማ ወራሪ በጣም ትልቅ ስጋት ስለሆነ ምርጫውን ማሸጋገር አለብኝ ይላሉ። አንዳንዶቹ ደግሞ የሽግግር መንግስት መቋቋም አለበት ይላሉ። በዛ መሀል ህዝቡ በሽታውን ማሰብ ትቶ ደግሞ መስከረም ድረስ ደግሞ የሚዝቱም አካላቶች አሉ እና ይህንን እንደው ሲሰሙ ምን ይላሉ መጋቢ?
እንግዲህ እኔ ፖለቲካ መንግስትም ያወጣኛል ያለውን እየሰራ ነው፣ እነሱም ያተረፈናል እያሉት እየተከተሉ ነው። ነገር ግን የመንግስትም ሆነ የእነሱ አቋም መለካት ያለበት ጎጇችንን ማቃጠል የለብንም። አንድ ሞኝ ሰውዬ ነበር ይባላል። ተዋና ቁንጫ አስቸግሮት በአጋጣሚ ሳተነሳና ቤቱ ጋር እያሉ በድካም የሰራው ቤቱ በኋላ ምን አለ ይባላል፣ የቤቴ መቃጠል ለተዋኔ በጀኛል አሉ። እንግዲህ ተዋኑን ጠርጎ ማስወጣት ቁንጫውን ጠርጎ ማስወጣት እየቻለ ቤቱን የሚያቃጥል ሞኝ የለም። እኔ ተቃዋሚዎቹም ሆኑ መንግስት ጊዜያዊ ችግራችን እንደ ቁንጫ የሚጠረግ እንደ ተዋን የሚጠረግ አጽድተን የምንኖርበት ቤት ነው። የጋራ ቤታችን ኢትዮጵያ ናት። ስለዚህ እኔ አሁን ምርጫ ወይም ደግሞ የሽግግር መንግስት ሌላ ሌላ ብለን ለመነታረክ እኔ ጊዜ ያለን አይመስለኝም። እኔ አሁን እየተናታረኩ እየተጨቃጨቁ ያሉት ሰዎች ምናልባት በዚህ ከቀጠሉ ከአንድ ዓመት በኋላ የሚነታረኩባት ሀገር ስለምታከትም ንትርክ ያቆማሉ። ቀላል እንደዚህ በየሚዲያው እየቀረብን በየፓርላማው እየቀረብን በየቴሌቪዥኑ እየቀረብን እንደምንደሰኩረው እንደምናብራራው የሀገር አንድነትና የሀገር መፍረስ ቀላል አጀንዳ አይደለም። ምናልባት የፈረሱ ሀገሮች አይተናል። ታላቋ ሊቢያ የአፍሪካ ሀገሮችን መመኪያ የነበረችው ሊቢያ ዛሬ የለችም። ሶሪያ ዛሬ የለችም። የመን ዛሬ የለችም። ኢራቅ ዛሬ የለችም። አብዛኞቹ የዓለም ሀገሮች ከነበሩበት ደረጃ አሽቆልቆለው ወርደዋል፣ ተንኮታኩተዋል። ስለዚህ እኔ ተቃዋሚዎች ልክ ናቸው፣ መንግስት ልክ አይደለም የሚል የማላውቀውም የማያገባኝም ፖለቲካ ውስጥ ገብቼ አልፈተፍትም። ግን ሰከን ብለው ግን ሁለቱም ቆም ብለው እኔ እልህ አሁን እኔ በጣም የምረዳው ነገር ምንድን ነው፣ ፖለቲከኞቹ ከፖለቲካው በስተጀርባ ሊያጠቋቸው የሚፈልጓቸው ሰዎች ያሉ ይመስለኛል። የተበቀሉ ሊበቀሏቸው የሚፈልጓቸው ሰዎች ያሉ ይመስለኛል። ከመንግስት ጀርባ ተሰልፈዋል ብለው የሚጠረጥሯቸው እነሱ ሊያጠቋቸው የሚፈልጓቸው ሰዎች አሉ ይመስለኛል። አሁን ሰሞኑን ከሰማኋቸው ግለሰቦች ንግግር ስሰማ እኔ እነዚያን ሰዎች ማጥቃት፣ መበቀል፣ ቂምን መበለስ ሀገር ሲኖር ነው። ስለዚህ እኔ እንደው ለምጣዱ ሲባል አይጧን እለፏት እንደተባለው አይጥ እንገላለን ብለን የእንጀራ መጣጫችን እንዳንሰብር ነው። ግለሰቦች ተበድለው ሊሆን ይችላል፣ ተሳደው ሊሆን ይችላል፣ ተሰድበው ሊሆን ይችላል፣ ብዙ መከራ ደርሶባቸው ሊሆን ይችላል። ለዛ በጊዜው በየቦታው ተናግረናል። እኛ ከዚህ በፊትም በተለያዩ መድረኮች ተናግረናል። ሰዎችን አናሳድ፣ አንግፋ፣ ለአዲስ ሀሳብ ክፍት እንሆን፣ ለሚያመጡት አዲስ ሀሳብ ክፍት ልቦናና ክፍት ጆሮ እንስጣቸው። አበጥረን ገለባውን ፍሬውን እንወስዳለን፣ ገለባውን እንደፋለን፣ የበሰለውን እንወስዳለን፣ ያልበሰለው እንደፋለን። ቁመን ግን የሚሉት እንስማቸው ብለን ብዙ ጊዜ ተናግረን ግን አልታደልንም። እኛ ስንደግፍ ቅርጽ የለን፣ ስንቃወም ቅርጽ የለንም። እና እኔ መንግስትም ሆነ ተቃዋሚዎች ተረጋግተው ቢያስቡ ለእኔም ለሀገራችንም ለእኛም ለሁላችንም አትራፊዎች ነን ብዬ አስባለሁ። ተረጋግተው እንዲያስቡ በእውነት በእውነት እንደው በፈጣሪ ስም እንጠይቃለን።
እውነት መጋቢ፣ ይሄ እውነት በፈጣሪ ስም የሚጠየቅ ነው። እንግዲህ ደግ ደጉን ደግሞ እስቲ እናውራ። እንደው ኢትዮጵያ በብዙ መከራ ያለፈች ሀገር፣ በጦርነት በረሃብ፣ በተለያየ በሰፋፊ ችግር የምትታወቅ ሀገር በክቡር ዶክተር አብይ አህመድ ኖቤል አሸናፊነት ኢትዮጵያ በሰላም በዓለም ታውቃለች። ይህንን እንደው ይህንን ዜና የሰሙለት እርሱ ምን ተሰማዎት? ሀገሮቱን ስለሚወዱ።
አይ እንግዲህ ደስ ብሎናል። በዚህ ያልተደሰተ ሰው ያለ አይመስለኝም። እንግዲህ ያው ዘፈኑ እንግዲህ አመት ሊሆነው ነው እንግዲህ ጉዳዩ አይደለም። እንግዲህ አንድ ኢትዮጵያዊ፣ አንድ አፍሪካዊ፣ አንድ ጥቁር ይህን ሽልማት በማግኘቱ ያልተደሰተ የለም። ብዙዎቹም ተደስተዋል፣ ደስታቸውን ገልጠዋል። ያልተደሰቱ ካሉ በእውነት አይምሯቸውን ሊመረምሩት ይገባል። እንግዲህ ያሸለመው ሽልማት ያመጣው ሰላም መሬት ላይ ለምን አልወረደም? በየጓዳችን፣ በየመንደራችን፣ በየክልላችን ለምን አልደረሰም የሚለው ጥያቄ አብረን ልንሰራው የሚገባ ጉዳይ ነው። በዛኛው ሽልማት አድንቀን አመስግነን አሁን በጠፋው ሰላም ደግሞ እናመለክታለን፣ እንጮሃለን።
ፍርድ እንዳይጓደል፣ ፍርድ ህግ የበላይ ሆኖ እንዲገዛ፣ ሰዎች እንዳይበደሉ፣ ሰዎች በማንነታቸው፣ በቋንቋቸው፣ በሃይማኖታቸው ምክንያት የፈለጉትን የፖለቲካ አስተሳሰብ በማራመዳቸው ምክንያት፣ የፈለጉትን እምነት በመከተላቸው ምክንያት እንዳይሳደዱ፣ እንዳይታረዱ፣ መከራ እንዳይደርስባቸው አሁንም ጥበቃ እንዲደረግ እንለምናለን። ከዛ በተረፈ ግን ያን ጊዜ በሆነው እኔ ከዚህ በፊት ነግሬሃለሁ አይደለም፣ ከቀረጻ ውጭ ሁለት ጊዜ ተደስቻለሁ። እኔ ዶክተር ቴዎድሮስ አድሃኖም የዓለም ጤና ድርጅት ዳይሬክተር ሲሆኑ፣ ዶክተር አብይ አህመድ የኖቤል ሽልማት ሲያገኙ በሁለቱም ተደስቻለሁ። እንግዲህ ዶክተር አብይ አህመድም ከሽልማቱ 1 ኪሎ ስኳር አልገዙልኝም። ዶክተር ቴዎድሮስ አድሃኖምም ምናልባት ጄኔቫ ሄድኩ ጊዜ ቤታቸው ምሳ በልቻለሁ። እንግዲህ ከውለታ ካልተቆጠረ በዚህ ተደስቻለሁ። እውነቱን ለመናገር በዚህ አለመደሰት እኔ በእውነቱ ኢትዮጵያዊነትን መፋቅ ነው የሚመስለኝ።
መልካም፣ እንግዲህ መጋቢ እየተወያየን ያለነው በደግ ደጉ እናውራ ብለን ነው። መቼም የአዲስ አበባ ነዋሪ እንደመሆኖት በክቡር ከንቲባችን በኢንጂነር ታከለ ኡማ በሚሰሩ ስራዎች በቴሌቪዥን የሃይማኖት አባቶችም ሄደው አክብረው አድንቀው ሲናገሩ ሰምተናል እና ከዛ በላይ ደግሞ ከቀረጻ ውጭም ስናወራ እኔ በጣም ያስደስተኝ እንዲሁ የዳቦ ነገሩ ነው ብለዋል እና እንዲሁ ክቡር የክቡር
እንግዲህ በግሌ እኔ ይኸውልህ በዝርዝር ገሌን ሰራ ገሌን ሰራ ለማለት እንግዲህ ሰዎች የሚመዘኑት በተለያየ መንገድ ነው። በየግላችን መመዘኛ ነው የምንመዘነው። እኔ ኢትዮጵያ ውስጥ ከአዲስ አበባ ላይ ከመጡ ከንቲባዎች እኔ የሌሎቹን በደንብ ስላላጠናሁት ሊሆን ይችላል፣ የተሻሉ ሊኖሩ ይችላሉ። ግን እኔ በገባኝ የአቶ አርከበ፣ አሁን ዶክተር ናቸው መሰለኝ፣ ዶክተር አርከበ ቁባይና ኢንጂነር ታከለ ኡማ አዲስ አበባ ከተማ ላይ ለውጥ ያመጡ ይመስለኛል። እኔ እንግዲህ የተሻለ ለውጥ ያመጡ ትልቅ ስራ የሰሩ ሰዎች ደግሞ ሊኖሩ ይችላሉ። እኛ የማናቃቸው፣ ምናልባት ሚዲያው ያልገለጣቸው፣ ሚዲያው ወደ ሚዲያ ያልመጡ የቆዩ፣ ምናልባት እነዛን ለማወቅ መጽሐፍት ማገላበጥ፣ አዋቂዎችን፣ የእድሜ ጠገብ ሽማግሌዎች መጠየቅ የሚያስፈልጋቸው ሌሎች በጣም ልባም ከንቲባዎች ይኖራሉ ብዬ አስባለሁ። ነገር ግን ዶክተር አርከበ ቁባይና ኢንጂነር ታከለ ኡማ ትልቅ ስራ እየሰሩ ነው። እንግዲህ እነዚህ ሰዎች ጥሩ ናቸው ስል በፖለቲካዊ መለኪያ አይደለም። በፖለቲካዊ መለኪያ የሚለኳቸው ደግሞ ሌሎች የተመደቡላቸው ሰዎች አሉ። እኛ እየለካን ያለነው መሬት ላይ በሚደረገው እንቅስቃሴ ነው። ለምሳሌ አሁን በሰሞኑን ዳቦ ቤቱ በሰዓት 80 ሺህ በቀን 2 ሚሊዮን ዳቦ የሚያመርት፣ እኔ በእውነቱ እንደው ወሬው ራሱ ቁርስ ይሆናል። እውነቱን ለመናገር ምሳ ባይሆን ቁርስ ይሆናል። እንደገና ደግሞ ምርት ሊጀምር ደግሞ የቀረበውን ሰምቼ ይህን ለአንድ ድሃ ህዝብ በእውነት ተሾመ፣ የኢትዮጵያ ህዝብ ፍጹም ድሃ ነው። ትግራይ ብትሄድ በረሃብ የሚማቀቁ አሉ። ውሃ ብርቅ የሆነባቸው ሰዎች አሉ። አማራ ብትሄድ ወባ ስጋት የሆነባቸው፣ ውሃ ብርቅ የሆነባቸው፣ መብራት ብርቅ የሆነባቸው፣ ኦሮሚያ ብትሄድ፣ ሶማሌ ብትሄድ፣ ከጫፍ እስከ ጫፍ ኢትዮጵያውያን እኔ ከዚህ በፊት እንደተናገርኩት በእውነት በ21ኛው መቶ ክፍለ ዘመን ውስጥ እየኖርን ነው ብለን አፋችንን ሞልተን እንኳን ለመናገር በሚያሳፍር፣ በዘቀጠ፣ በወረደ፣ እንደው በማይመጥን ኑሮ ውስጥ ነው ያለነው። ስለዚህ እኔ በተራ በህዝብ መካከል ዳቦ ሊመረት ነው ማለት በእውነት ትልቅ የምስራች ነው። ውሃ በጠፋበት አካባቢ የውሃ ጉድጓድ ሊቆፈር ነው፣ ትልቅ የምስራች ነው። በጣም ዛሬ እኔ ፖለቲከኞቻችን ቆም ብለው፣ እኔ ተቃዋሚዎቹም ሆነ መንግስት ማሰብ ያለበት የድሃ ህዝብ ወኪሎች ናቸው። አሁን ፖለቲከኞቹ አብዛኞቹ እስኪ እንደ የፖለቲካ ፓርቲ ሊቀመንበር ከአዲስ አበባ ውጭ የሚኖር ታውቃለህ? እስኪ እንደው እውነት እኔ ካለ በእውነት እንደው ፈልገህ ብትነግረኝ፣ እስኪ ከአዲስ አበባ ውጭ የሚኖር እንደው አይደለም ክፍለ ሀገር፣ አውራጃ፣ ወረዳ፣ ከተማ ውስጥ የሚኖር የተቃዋሚ ፓርቲ ሊቀመንበር ታውቃለህ? ጸሐፊ ታውቃለህ? ሁሉም የተከማቹት አዲስ አበባ ላይ ነው። ሁላችን ይሄ በዛ ብቻ አለ። እኛ አሁን የሚገርም ነገር እኮ እኛ አሶሳ፣ ጋምቤላ ጉባኤ ስንጠራ እምቢ ብለን እኮ አሜሪካ ነው የምንሄደው፣ አውሮፓ ነው የምንሄደው። ፖለቲከኞቹ ምሳ ሃይማኖተኞቹ ተጠናውቶን እኮ ወርደናል እኮ፣ ተንኮታኩተናል እኮ። ስለዚህ እኔ ይሄን ድሃ ህዝብ የማይኖረውን ኑሮ እየኖሩ የሚኖሩትን ኑሮ እያወሩ በሽታ ላይ ባይጥሉት፣ የሚኖረውን አይኖሩለትም፣ የሚኖሩትን እያወሩለት ነው። አሁን ትልቁ ችግር እነሱ ተንደላቀው ነው የሚኖሩት። የሚነዱት መኪና፣ የሚኖሩበት ቤት፣ የሚበሉት ምግብ፣ የሚጠጡት መጠጥ፣ የሚለብሱት ልብስ፣ የሚይዙት የሞባይል አይነት፣ የላፕቶፕ አይነት፣ በጣም በተንቆጠቆጠ ህይወት ውስጥ ነው ያሉት። ያ ብዙ ሚሊዮን ኢትዮጵያዊ ግን መብራት ብርቅ ነው፣ ውሃ ብርቅ ነው፣ ምርጥ ዘር ማዳበሪያ ብርቅ ነው። ገና እኮ በ21ኛው መቶ ክፍለ ዘመን እኮ ፈረንጆቹ የፈረስን ጉልበት ለሞተር መለኪያ እንዳደረጉ እኛ እኮ ገና የበሬ ጉልበት እኮ እያመሰገንን ያለው። በርዬ በርዬ ገና ጎጃም ብትሄድ እኮ በሬ ይመሰገናል እኮ። ጎንደር በሬ፣ ወለጋ ብትሄድ እኮ በሬ ነው ተስፋዬ እኮ የሚል ህዝብ እኮ። በሬ ስጋው እንጂ ጉልበቱ አይፈለግም ነበር። በዚህ ዘመን በትራክተር እኮ ተተክቷል እኮ። ስለዚህ እንዲህ እየማቀቀ በሚኖር ህዝብ መካከል ልዩነትን፣ ጥላቻን መስበክ፣ ተቻችሎ ኑሮ አርሶ ቆፍሮ ቢያንስ ዳቦ በልቶ እንኳን እንዲያድር ዳቦ ሊበላ ነው የሚል የምስራች ከመስማት የበለጠ ልብን የሚያሞቅ መንፈስን የሚያነቃቃ ነገን በተስፋ እንዲታለም የሚያደርግ ንግግር የለም። ስለዚህ እኔ ከንቲባው በዚህ በኩል ላደረጉት ነገር ድጋፍ እሰጣለሁ በግሌ። እንቅስቃሴው በጣም ደስ ይለኛል።